የመጀመሪያ ደረጃ ትምህርትን በሚመለከት ባለፈው ዓመት በተወሰኑ ትምህርት ቤቶች ላይ አዲሱ ስርዓተ ትምህርት ተሞክሮ ሙከራው አልቆ አሁን ከሚቀጥለው ዓመት መጀመሪያ ጀምሮ ስራ ይጀምራል። በሁሉም ትምህርት ቤቶች ክልሎች ለዛ የሚያስፈልጉትን መጽሐፎች ቋንቋም የመተርጎም ስራዎች እየሰሩ ነው። ከዛ መጽሐፍ ወደ ማሳተም በቶሎ እንገባለን። ጊዜው ሲደርስ በኋላ ይተገበራል። ከሚቀጥለው ዓመት ጀምሮ የ elementary ው curriculum ስራ ላይ ይውላል። At the same time የሁለተኛ ደረጃው ፓይለት ይደረጋል። የሁለተኛ ደረጃው curriculum እሱም ተሰርቶ አልቋል። ግን test መደረግ አለበት እና test ከተደረገ በኋላ validate መደረግ ስላለበት በተወሰኑ ትምህርት ቤቶች ላይ ይሞከራል። በሚቀጥለው ዓመት 2016 ላይ ተግባራዊ መሆን ይጀምራል። በሙሉ አቅማችን እየተዘጋጀን ነው። የሚቀር ነገር አይደለም። በ2015 ትምህርት ዘመን ማብቂያ ላይ ከዚህ በፊት እንደነበረው ዝም ብሎ ዲግሪ ዝም ብሎ የሚሰጥበት ነገር አገሪቱን በጣም በጣም ክፉኛ ጎድቷታል የሚል እምነት አለን። ይህንንም ከዩኒቨርሲቲ ፕሬዚዳንቶች ጋር፣ ከግል ኮሌጆች ፕሬዚዳንቶች እና ኃላፊዎች ባለቤቶች ጋር፣ ከዩኒቨርሲቲ መምህራን ጋር፣ ተማሪዎች ጋር ሰፊ ውይይት ያደረግንበት ነገር ነው። እንደምታውቀው ይሄ አዲስ as such አዲስ ሀሳብ አይደለም። Implementation ኑ ነው አዲስ የሆነው። ከዚህ በፊት ተሞክሮ ተቃውሞ ስለነበረ ነበር የተተወው እና የሕግና የሕክምና ትምህርቶችን ብቻ እንዲሰጡ አድርጎ እንዲሰጡ አሁንም እየተሰጡ እነሱ ሌሎቹን በሙሉ ተትተው ነበር። አሁን ግን በአጠቃላይ ከሁለተኛ ከከፍተኛ ትምህርት ጥራት ችግር ጋር በተገናኘ ምንም ልንወጣው የማንችለውና ያንን ጥራት ለማስተካከል ዩኒቨርሲቲዎቹ በራሳቸው ባስተማሩበት እና ራሳቸው በሰጡት ፈተና ብቻ የሚለኩበት ሁኔታ ከጀርባው ያለ ጠንካራ የሆነ የሞራል መሰረት ይጠይቃል። ዩኒቨርሲቲዎቹ ራሳቸው የለ ዲግሪ ስንሰጥ ለማህበረሰቡ ይሄ ሰው እንዲህ እንዲህ አይነት ትምህርቶች፣ እንዲህ እንዲህ አይነት እውቀቶችና ክህሎቶች አሉት ብለን እየነገርን ያለ ነው። አንድ ቀጣሪ ከአንድ የአዲስ አበባ ዩኒቨርሲቲ የምህንድስና ክፍል ዲግሪ ያገኘ ሰው ሲቀጥር ይሄ ልጅ ምህንድስናን በሚመለከት እንዲህ እንዲህ አይነት እውቀት አለው፣ therefore እኔ ጋር መጥቶ በሚሰራበት ጊዜ የኔን ስራ በብቃት ይሰራልኛል፣ ነገ የሚፈርስ ህንፃ እንትን አያደርገኝም ብሎ ማመን አለበት። In a way ኮንትራት ነው በትምህርት ቤቶቹና በማህበረሰቡ መካከል ያለ ኮንትራት ነው። ይህን ኮንትራት እንደፈለግ ወይ ገንዘብ ስለተቀበልክ ብቻ ወይ ብዙ አሳለፍክ እየተባለ ከዚህ በፊት የነበረው አንዱ ችግር ማሳለፍ የሚባል ነገር አለ። በቃ ዝም ብሎ ማሳለፍ። ምክንያቱም ተማሪዎች ከወደቁ የትምህርት ክፍሉን ድክመት ያሳያል እየተባለ ሲሰራበት የነበረው ነገር ምን ያህል ሀገሪቱን እንደጎዳት አሁን ለውይይትም የሚቀርብ አይደለም። እኔ በዚህ ጉዳይ ላይ ካለፉት 7 ወራት በትምህርት ዘርፍ ከሚሰሩ የዩኒቨርሲቲ ፕሬዚዳንቶች ይሁን including even የግል ኮሌጆች ባለቤቶች እንደዚህ አይን ያወጣ የለም መሆን የለበትም የሚል ክርክር እስካሁን አልሰማሁም። ሁሉ ጊዜ የሚሰማ ወይም ሁሌ ምንድን ነው ለምን በእኛ ጊዜ የሚባል ነገር አለ። ለምን በአንተ ጊዜ፣ ለምን በሌላው ሰው ጊዜ የሚለውን ነገር ልትመልስ አትችልም። ይሄ ዝም ብሎ ደረቅ ክርክር ነው የሚሆነው እና እሱን በአንድ በሆነ ጊዜ መጀመር አለበት። ይሄ ደግሞ በቶሎ መጀመር አለበት። ምክንያቱም damage ኡ እየደረሰ ያለው በከፍተኛ ትምህርት ጥራት ላይ እየደረሰ ያለው damage በጣም በጣም ሀገሪቱን በጣም ክፉኛ እያስከፈላት ነውና ይሄንን ነገር ዝም ብለን ማለፍ አንችልም ብለን እየሄድንበት ነው። ለተማሪዎችም፣ ለወላጆችም፣ ለቤተሰብም አንድ ዓመት የ grace period ሰጥተናል። ለመዘጋጃ እንዲሆን ለኮሌጆችም ልጆች ተማሪዎቻቸውን እንዲያዘጋጁበት ጊዜ ሰጥተናል። ይህንን ጊዜ በደንብ ተጠቅመው ስራቸውን ሰርተው እንትን ማድረግ አለባቸው። እንደሚታወቀው ይሄ የመውጫ ፈተና የተማሪዎች ፈተና አይደለም። In fact ከተማሪዎችም በላይ የትምህርት ክፍሎችና የኮሌጆች የዩኒቨርሲቲዎች ፈተና ነው። ምን እያደረጉ ነው ዩኒቨርሲቲዎቹ የሚለውን ነው። እኛ አሁን እንደ ትምህርት ሚኒስቴር ከዚህ የምናገኘው እነኚህ ኮሌጆች እነኚህ ዩኒቨርሲቲዎች በእርግጥም ተማሪ እያበቁ ነው ወይ ወይንስ እንደ ዲግሪ ወፍጮ ቤት እንደሚሏቸው ዝም ብሎ ጊዜ እያስቆጠሩ እንትን የሚሰጡ ናቸው የሚለውን ምንለይበት ነው። ስለዚህ የሚቀር አይደለም። ስለዚህ ሁሉም እንደማይቀር አውቆ የተሰጠውን የመዘጋጃ ጊዜ በደንብ ተጠቅሞ ትምህርትን በደንብ አስተምሮ በደንብ አስጠንቶ ቢያዘጋጅ የሚሻለው።